ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት የአዴሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን፣ በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዴሃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና እየቀን አገኘው። ከባህር ይሰፋል አማራ ማለት፣ የአንድነት ሐረግ ነው ኢትዮጵያዊነት። ጠላት መመከት አገሩን ባቀና፣ ዳር ድንበር ጠብቆ አንድነት ባጸና፣ እምነት በገነባ፣ ፊደል ባሰማረ፣ በገዛ ወንድሞ በወገኑ አፈረ፣ በገዛ ወንድሞ በወገኑ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው።
ሰላም ሰላም፣ ክቡራትና ክቡራን አድማጮቻችን፣ ለዛሬ እንደ ኢትዮጵያ አቆጣጠር መጋቢት 30 2009 ዓመተ ምህረት ያጠናቀርናቸውን ዝግጅቶች በመምራት ይዤላችሁ የቀረብኩት የዕለቱ ፕሮግራም መሪ እኔ ኢዮብ ዮናስ ነኝ። እንደተለመደው ለዕለቱ መርሃ ግብራችን ቀዳሚ የሆነውን ላምባዲና ፕሮግራማችንን የምንከፍተው ከአድማጮች በተላከልን አጭር ግጥም ሲሆን፣ ከአጭር የመሸጋገሪያ ሙዚቃ በኋላ ደግሞ እኛና ሀገራችን እናስከትላለን። እስከ መርሃ ግብራችን ፍጻሜ አብራችሁን እንደምትዘልቁ ተስፋ በማድረግ ቀዳሚ የሆነውን የላምባዲና ዝግጅታችንን እነሆ።
ላምባዲና ላምባዲና ላምባዲና፣ ላምባዲና።
ላምባዲና።
ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለመጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና። አሁን የማቀርብላችሁ ግጥም ሲሆን ግጥሙን የላከችልን ነጻነት ከኖርዌይ ናት። እኔ እንዲህ አዘጋጅቸዋለሁ። መሰደዴ ቆጨኝ፣ መሰደዴ ቆጨኝ፣ አገሬን መልቀቄ፣ የሰው ወርቅ እያየው እንዲህ መሳቀቄ፣ አገሬ ላይ ወርቁ በሰፌድ ተውቦ እየተበጠረ፣ እዚህ በሰው አገር የሰው ወርቅ እያየው እመረቅን ጀመር። እንዲህ በቀላሉ ወርቅ በአገር ሰፌድ እንደ ጉድ ሲመረት፣ የወርቅ ፍላጎቴ አምሮቴ ኖሮብኝ ስንት ዘመን ሲብት፣ ምነውሳ ጠፋ ቁርጠኛ መካሪ በምኞት ስቃትት። አሁን ግን አምሮቴን ጠቅላይ ቆረጠልኝ፣ በሰፌድ መስሎ ሲያንጓልል አየሁኝ። ወርቅ ማበጠሩ በቲቪ እንዳየሁት ቀላል ከሆነማ ኖርዌይ ትቅርብኝ፣ ልመለስ ጠቅልዬ ልሂድ አገር ላልማ። በል ጠቅላይ መሪያችን አንድ ቃል ግባልን፣ ከአገር ለወጣኖች መቼም ያለናንተ የለም የሚያዝንልን። ሁሉም በየሙያው ሲጥር ጠዋት ማታ ፍላጎት ይሰምራል ያምራል ዕጣ ፈንታ። እናም ጠቅላዬ እንደ 40 በ60 ሺህ ሰፌድ አስቋጥር፣ አንተ ስታንጓልል እኛ እንድናበጥር። ሐሳብ እንዳይገባ አደራ ጠቅላዬ፣ ማበጠር አውቃለሁ የዘር ነው ሙያዬ። አንተ ማንጓለሉን ቆጭቶ ካልተውከው ማበጠር እንደሆን ለኔም የግሌ ነው። ሐሳብ እንዳይገባ አደራ ጠቅላዬ፣ ማበጠር አውቃለሁ የዘር ነው ሙያዬ። አንተ ማንጓለሉን ቆጭቶ ካልተውከው ማበጠር እንደሆን ለኔም የግሌ ነው። የአማራ የማንነት ትግል የህዝብ እንቅስቃሴ ግንባር ቀደም ምልክት ከሆኑት አንዱ ኮሎኔል ደመቀ ዘውዱ ለአማራ ክልል ጠቅላይ ፍርድ ቤት ያቀረቡት እግረ ሙቅ ይፈታልኝ ጥያቄ ውድቅ ሆነ። እጄን ከምሰጥ ሞቴን እመርጣለሁ በማለት እጅ ስጥ ያሏቸውን ወያኔ ትግሬዎች ግንባር ግንባራቸውን በመብሳት ጥለው መላውን የአማራ ህዝብ ከዳር እስከ ዳር ያንቀሳቀሱት ኮሎኔል ደመቀ ዘውዴ ዛሬ ችግር ላይ ናቸው። ብቻቸውን በአንድ ክፍል ውስጥ ታጉረውና እጅ እግራቸው በእግረ ሙቅ ታስሮ እየተሰቃዩ ነው። ኮሎኔሉ በጠበቃቸው በኩል ያቀረቡትን ችግር ያዳመጠው የጎንደር ምድብ ችሎት እንደከዚህ ቀደሙ ሁሉ ምላሽ ሳይሰጥ ዳኞች አልተሟሉም በሚል ሰበብ አልፎታል። የኮሎኔሉ ጉዳይ ከዚህ ቀደም አይደለም የጎንደርን ሙሉ የአማራን ወጣት ያንቀሳቀሰ እንደነበርና ለአስተዳደርም አስቸግሮ እንደቆየ የተረዳው ወያኔ እንደ ፋሲል ከነማ የመሳሰሉትን የክልሉን የስፖርት እንቅስቃሴዎች ከልክ በላይ በማጮህ የወጣቱን ልብ ከአማራ የማንነት ጥያቄ ለማሸፈት የቻለ መስሏል። ለኮሎኔሉ ቅርበት ያላቸው አንዳንድ ወገኖች እንደሚሉት ወጣቱ የወያኔን ተልዕኮ መረዳት አለበት። በስፖርትና በመሳሰሉት የህዝብ እንቅስቃሴዎች በማሳበብ ከትግል ሊያርቃቸው የሚፈልገውን ወያኔ እምቢ ማለት እንደሚገባቸውና የማንነት እንቅስቃሴውንም ከበፊቱ በበለጠ ማስቀጠል እንደሚኖርባቸው ኮሎኔሉ ሁሌም እንደሚያምኑ ተናግረዋል። ኮሎኔል ደመቀ የወጣቱን ምላሽ እንደሚጠብቁም እነዚሁ ለኮሎኔሉ ቅርበት ያላቸው ወገኖች ሳይጠቅሱ አላለፉም።
ተው ተው በለው ተው በለው ተው በለው ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየው ሲያልፍ የሚያልፍ ቀን።
ወያኔ የአማራን ሕዝብ በራሱ በአማራው ላይ ለማስነሳት አቅዶ እየተንቀሳቀሰ ነው። በአዲስ አበባና በሌሎችም ታላላቅ ከተሞች በጭካኔ ቦምብ በማፈንዳትና ይህ ድርጅት ወይም ያኛው አደረገ በማለት ሕዝብን ከሕዝብ ለማጋጨት ሲሞክር የነበረው ወያኔ አሁን ደግሞ በጎንደር ቤተክርስቲያንን በማቃጠል ለአማራ ማንነት እየታገሉ ያሉ ኃይሎችን በመወንጀል ከሕዝብ ጋር ለማጋጨት እየሞከረ መሆኑ ተደርሶበታል።
በባህር ዳር፣ በጎንደር እንዲሁም በሌሎችም ከተሞች ቦምቦችን በማፈንዳትና በዚሁ ሳቢያ ወጣቶችን ወደ ማጎሪያ መላኩን የቀጠለው ወያኔ አሁን ደግሞ ቤተክርስቲያኖችን በማቃጠል ሌላ ተያያዥ ችግሮችን እንደደገሰ ለማወቅ ተችሏል። የሐውዜንን ሕዝብ ራሱ ባቀነባበረው ሴራ በቦምብ እንዲደበደብ ለደርግ አሳልፎ የሰጠው ወያኔ እንኳንም ከናንተ ተፈጠርን እያለ የሐሰት ሙገሳ ማቅረቡና ይህም የተለመደ የወያኔ ባህሪ መሆኑም አይዘነጋም።
ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ።
ወያኔ የከተሞች በዓል በሚል ሰበብ ለመብታቸው የተነሱ አካባቢዎችን መለማመጡን ቀጥሏል። ምስራቅ ኢትዮጵያ ለነጻነቱ ሆ ብሎ በተነሳ ጊዜ የሶማሌ ክልል ሕዝብ ጭቆና በቃ፣ ግድያ ይቁም፣ እስርና መንገላታት ይብቃ ብሎ ወያኔ ላይ በሙሉ ኃይሉ በተነሳበት ወቅት መሰሪው ወያኔ የብሔር ብሔረሰብ ቀን እያለ የሚጠራውን የዘፈን ዝግጅት በሶማሌ ክልል ማዘጋጀቱ ይታወሳል። ይህንን በማድረጉም ችግሩ በክልሉ የሌለ ለማስመሰል ነበር። ይሁን እንጂ የሶማሌ ክልል ሕዝብ ሰቆቃ አሁንም ድረስ አልበረደም። አሁንም ድረስ በእስር ላይ እንዳለ በግርፋት፣ በውሃ ጥምና በረሃብ የሚያልቀው ወገናችን ጨመረ እንጂ አልቀነሰም። ሰሞኑን ደግሞ የከተሞች በዓል በሚል ሰበብ ዝግጅቱን ጎንደር ላይ አደርጋለሁ የሚለው ወያኔ ከፍተኛ ማስጠንቀቂያ እየደረሰው ይገኛል። ለሀገራቸው ነጻነትና ለሕዝባቸው ማንነት እውቅና እየሞተ ያለው የአማራ ሕዝብ ቁጥር ሳይቀንስ የሚታሰረው፣ የሚገረፈው እንዲሁም የሚሰደደው አማራ ቁጥር እየጨመረ ባለበት በአሁኑ ሰዓት አሼሼ ገዳሜ አንፈልግም እያለ ያለው አማራ የከተማ በዓል ተብየውን እንዳልፈለገው በባህር ዳርና በጎንደር በተከታታይ ማስጠንቀቂያ መስጠቱን ቀጥሏል። በመሆኑም ወያኔ ከነዚህ ማስጠንቀቂያዎች ካልተማረ የከፋ ነገር ሊገጥመው እንደሚችል የሚናገሩም ጥቂቶች አይደሉም።
ያ ወገኔ ዛሬ ምን አለ? አትንኩኝ አለ። ያ ወገኔ ዛሬ ምን አለ? አትንኩኝ አለ። ማንነቴን መልሱ እያለ ሲዘምር ዋለ። ማንነቴን መልሱ እያለ ሲዘምር ዋለ። ማንነቴን አልሸጥም አለ፣ አሻኝም አለ። ማንነቴን አልሸጥም አለ፣ አሻኝም አለ። ስሙት ወገኔ አትኩሱበት፣ እዩት ወገኔ አታፍትቱበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት።
ውድ አድማጮቻችን፣ የዛሬ የላምባዲና ዝግጅታችን የእስካሁኑ ነበር። ላምባዲና ሳምንት በሌላ ዝግጅት ወደ እርሶ ለመድረስ ቀጠሮ ይዞ የሳምንት ሰው ይበለን እያለ የዛሬን ቸር እንሰንብት።
ሰከን ማለት ነው ጨዋነት፣ ሰከን ማለት ነው ጀግንነት። ወታደሩ ሰከን በል፣ አፈሙዙን ሰከን አርገው፣ ቃታህንም እንዳትስበው፣ ባዶ እጁን ነው የሚጮኸው፣ ሰላማዊ ወንድምህ ነው። ሰከን በሉ፣ ህዝቤን ተውት።
የተከበራችሁ አድማጮቻችን በድጋሚ እንደምናላችሁ። ቀጣዩ ዝግጅታችን እኛና ሀገራችን ደግሞ እንደሚከተለው ተቀናብሯል። አብራችሁን ቆዩ። እኛና ሀገራችን።
እኛና ሀገራችን በኢትዮጵያ በተለይም የአማራው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አመለካከቶች፣ ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ሕዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ ተሰማ። ኢትዮጵያ።
የውክልና ስቃይ። ለርዕሱ መነሻ የሆነን ሰሞኑን አቶ ሀብታሙ አያሌው በቪኦኤ የአማርኛው ፕሮግራም ላይ በወያኔ ስለሚፈጸሙ የምርመራ አይነቶች በዘረዘረበት ወቅት ከሰጠው ማብራሪያ ላይ በተለይም በሕግ ሽፋን በአማራ ልጆች ላይ እየዘነበ ያለ ለማመን የሚከብድ ስቃይና መከራን ሲገልጽ የተጠቀመበት ሐረግ ነው። የሀብታሙ አያሌውን ቃለመጠይቅ ያዳመጠ ማንም ቢሆን ሰውነቱ በድንጋጤ ይሸማቀቃል፣ ልቡ በሐዘን ይሰበራል፣ ከዓይኖቹ እንባ ዱብ ዱብ ይላል። የሰው ጭካኔ ምን ደረጃ ላይ እንደደረሰ በማሰብ ሁሉም ለራሱ ያለቅሳል። ከዚህ ቀደምም በተደጋጋሚ በተለያየ ወቅት ከዚያ ከማሰቃያ ቦታ ሕይወታቸው ተርፎ የወጡትም ሆነ ከማሰቃያው ካምፕ ሲኦል ወደ ሆኑት እስር ቤቶች የተዛወሩ የወያኔ የበቀል በትር ክፉኛ ያረፈባቸው እንደ ጀነራል አሳምነው ጽጌ፣ አግባው ሰጠኝ፣ ባህሩ ደጉ፣ ዘመነ ካሴ እንደገለጹት ከሆነ የገራፊዎቹ ነውረኝነትና ከእንስሳ ያልተሻለ ጭካኔያቸው ለአእምሮ የሚከብድ ለመንገርም ሆነ ሲናገሩት ለማዳመጥ የሚሰቀጥጥ ነው። እነ ጀነራል አሳምነው ጽጌ፣ አግባው ሰጠኝ፣ ባህሩ ደጉ፣ ዘመነ ካሴ ግን እጅግ ያሳመማቸውና የዕድሜ ልክ ስብራት የሆነባቸው በአካላቸው ላይ የደረሰባቸው ግርፋት፣ ጥፍር መነቀል፣ የዘር ፍሬ መኮላሸት ሳይሆን ገራፊዎቻቸው ዘራቸውንና አማራነታቸውን በሚያንቋሽሽ መልኩ አማራ ሽንታም መሆኑን አታውቅም፣ አማራን እንኳን ቀበቶውን ሱሪውን አስፈትተነዋል እየተባሉ በማንነታቸው የተሰደቡት ስድብ እንደነበር በአንደበታቸው ተናግረዋል። በተለይ ከአካላዊ ስቃይ ባሻገር ሰው የመጣበት ዘርና የወላጆቹ ብሔር እየተጠየቀ ሲሰደብና ሲገረፍ የእውነት ከዚህ በላይ ምን ስቃይ አለ? ምንም። ይህ ሁሉ ግፍና በደል የተቀበሉ የአማራ ልጆች ግን ከዚህ ሁሉ መከራ በኋላ እንኳን ለዘረኞች ገራፊዎቻቸውና አስገራፊዎቻቸው ይቅር የሚል ልቡና ከበቀል የጸዳ አመለካከት እንዳላቸው አሳይተዋል። ለምሳሌ በነ መቶ አለቃ ጌታቸው መኮንን የክስ መዝገብ 15ኛ ተከሳሽ የሆነው አቶ አግባው ሰጠኝ እኔ ዘረኛ አይደለሁም፣ ፍጹም ዘረኛ በሆኑ የማረሚያ ቤት አስተዳደሮችና ጥበቃዎች አማራ ነህ እያሉ ስቃይና እንግልት እያደረሱብኝ ነው በማለት መጋቢት 16 ቀን 2008 ዓ.ም በከፍተኛ ፍርድ ቤት 10ኛ ችሎት ያቀረበው አቤቱታ ነው። ይህን አቤቱታ በሚያቀርብበት ወቅት በደረሰበት በደል የረሃብ አድማ ላይ ነበር። አግባው እንዲህ አይነት በደል ተፈጽሞበት እኔ ዘረኛ አይደለሁም፣ ፍጹም ዘረኛ በሆኑ በደል እየተፈጸመብኝ ነው በማለት ዘረኝነትን ይቃወም ነበር። ሌላው በደል የተፈጸመበት አቶ ባህሩ ደጉ በማዕከላዊ የደረሰበትን ስቃይ ይድረስ ለገራፊዎቻችን በሚል ከእስር ቤት ጽፎ ለንባብ በበቃው ደብዳቤ በሱና በጓደኞቹ የደረሰባቸውን በደልና ስቃይ ችሎ እንዲህ የሚል መልእክት አስተላልፎ ነበር። ያደረጋችሁብን ሁሉ ጽናታችንንና የሀገር ፍቅራችንን ይበልጡኑ አጠናከረው እንጂ ቅንጣት ታክል አልቀነሰብንም። ግን ለራሳችሁ ስትሉ ግፍና ሰቆቃውን ባታበዙት ይሻላል። እደግመዋለሁ፣ ለራሳችሁ ስትሉ ጉድጓዱን አርቃችሁ አትቆፍሩት። እኛ መከራውንና ግፉን በጽናት የምንቀበለው እናንተን ወደ ትልቅ ጉድጓድ ገፍትረን ነፃ ለመውጣት ሳይሆን በጋራ እኛም እናንተም አብረን ነፃ እንወጣ ዘንድ ነው በማለት መከራ እየተቀበለ መከራውን ለሚያሳዩት ጭምር በጎውን ነው የተመኘ ምርጥ ሰው ነው። የአማራ ልጆች በእንዲህ አይነት መከራና ስቃይ ውስጥ ሆነው እንኳን በዳዮቻቸውን ይቅር የማለት ከፍተኛ የሞራል ልዕልና ቢያሳዩም ወያኔና በየማጎሪያው ያስቀመጣቸው ደም መጣጭ ገራፊዎቹ ግን በአማራ ልጆች ላይ የሚያደርሱት የበቀል በትር አጠናክረው ቀጥለውበታል። ገራፊዎቹ አሁንም በእብሪትና በጥላቻ ተሞልተው ስፍር ቁጥር የሌላቸውን የአማራ ልጆች ያሰቃያሉ፣ ይገርፋሉ፣ አካላቸውንና መንፈሳቸውን ይሰብራሉ።
ያስተሰርያል ያስተሰርያል ያስተሰርያል። በ17 መርፌ በጠቀመው ቁምጣ ለለውጥ ያጎፈረው ዙፋን ላይ ሲወጣ እንዳምናው ባለቀን ያምናውን ከከታ አዲስ ንጉስ
በአማራ ሕዝብ ላይ የሚደርሰው መከራ በእስር ቤቶች ብቻ የተወሰነ አይደለም። ወያኔ ይህንን አይነት የጭካኔ ተግባር መፈጸሙም አዲስ አይደለም። ድምፃቸው ሳይሰማ በግፍ የታረዱት፣ ከብልታቸው ላይ ውሃ የሞላ ኮዳ እየተንጠለጠለ ከነነፍሳቸው በሚፈላ ዘይት ተጨምረው የሞቱት፣ ከአንገታቸው በታች ተቀብረው ከራሳቸው ላይ ጨው ከተነሰነሰ በኋላ ከብት እየተነዳባቸው የሞቱት፣ በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ፣ በመላ ሀገሪቱ የሚገኙ የአማራ አርሶ አደሮች፣ ነጋዴዎች፣ ወጣቶችና ምሁራን ደም እስካሁን አልደረቀም። ሌላው በህዝባችን ላይ የሚሰራው በደል ባለሀብቶች በአማራ ክልል ፋብሪካዎችና ሌሎች የአገልግሎት መስጫ ተቋማትን እንዳያቋቁሙ የሚሰራው ደባ ነው። ባለፉት 25 ዓመታት በአማራ ክልል በአማራ ልጆችም ሆነ በሌሎች ኢትዮጵያውያን ምንም አይነት ኢንቨስትመንት እንዳይካሄድ ወያኔ በወኪሉ በብአዴን አማካኝነት ተግቶ ሲሰራበት ቆይቷል። አሁንም እየሰራበት ይገኛል። ባለሀብቶች የኢንቨስትመንት ፕሮጀክት ለክልሉ መንግስት ሲያቀርቡ ፕሮጀክታቸው ውስጥ ለውስጥ ለህወሓት ሰዎች ተላልፎ ይሰጥና ትግራይ ውስጥ እንዲተገበር ይደረጋል። የፕሮጀክቱ ባለቤት በተንዛዛ ቢሮክራሲ እንዲማረር ተስፋ ቆርጦ እንዲሄድ ይደረጋል። ወይም በህወሓት ቀጭን ትዕዛዝ ፕሮጀክቱን አቋርጦ እንዲወጣ ይነገረዋል። በዚህም ምክንያት ብዙዎች የክልሉ ባለሀብቶች ለህዝባቸው ተስፋ ሰንቀው መጥተው ባላሰቡትና ባልጠበቁት መንገድ ገንዘባቸውን ተዘርፈው ፕሮጀክታቸውን ተሰርቀው ተስፋቸው ባዶ ሆኖ ተመልሰዋል። ለዚህ እንደ አብነት ማሳያ የሚሆነን በደብረ ማርቆስ ከተማ ሊቋቋም ታስቦ ባለሀብቱ ብዙ የለፋበት ህዝቡም እጅግ ተስፋ ጥሎበት የነበረው የመኪና መገጣጠሚያ ፋብሪካ በህወሓት ትዕዛዝ እንዲቋረጥ ተደርጎ ፕሮጀክቱ ውቅሮ ላይ እንዲቋቋም የተደረገበት ውሳኔ ነው። በደሴ በአንድ የግል ባለሀብት ተቋቁሞ የነበረውና ሊጠናቀቅ ትንሽ ሲቀረው ፕሮጀክቱ ባልታወቀ ምክንያት እንዲቋረጥ የተደረገው ዘመናዊ የአዳሪ ትምህርት ቤት የትግራዩ ቃላሚኖ አይነት ማለት ነው፣ ሌላው ማሳያ ነው። የአዲግራት መድኃኒት ፋብሪካን የጀመረው ባለሀብት እንዴት በህወሓት ተጽዕኖ ፕሮጀክቱን ከደጀን ወደ አዲግራት እንዲዛወር እንደተደረገና በመጨረሻም እንዴት በባዶ እጁ እንደተባረረ የምናውቀው ታሪክ ነው። ሌሎችም ማለቂያ የሌላቸው ታሪኮችን መዘርዘር ይቻላል። በክልሉ ምንም አይነት ኢንቨስትመንት ባለመኖሩ ምክንያት የአማራ ወጣቶች የሥራ ዕድል የማግኘት ዕድላቸው እንዲጨልም፣ በአገራቸው ተስፋ እንዲቆርጡና እንዲሰደዱ ተገደዋል። በዚህ የስደት ጉዟቸው አያሌ ወጣቶች በአውሬ ተበልተው በደላሎች አካላቸው እንደ ዕቃ እየወጣ ተሽጧል። ብዙዎችም ተገድለዋል። ግማሾችም በሜዲትራኒያን በባህር ላይ የባህር አሳ ሲሳይ ሆነዋል። ሌላው የወያኔ ሴራ ደግሞ የአማራ ባለሀብቶች በሁሉም የአገሪቱ አካባቢዎች እንዳይፈጠሩ ማድረግ፣ ከተፈጠረም በእነሱ መሪነት የሚንቀሳቀሱ ሲፈልጉ ሀብቱን የሚነጥቁትና በሙስና ወህኒ የሚወረውሩት እንዲሆኑ ባለፉት 25 ዓመታት በእቅድ ተንቀሳቅሰው ተጨባጭ ውጤት አግኝተውበታል። ብዙ የአማራ ባለሀብቶች በሁሉም የአገሪቱ አካባቢዎች በተለይም በአዲስ አበባ በሙስና፣ በታክስ ማጭበርበር፣ ሽብርተኛ መርዳት ወዘተ የሚል የሐሰት ክስ እየተዘጋጀላቸው ግማሾች ወህኒ ተወርውረው ለፍተው ያፈሩት ሀብትና ንብረታቸው በሐራጅ እንዲሸጥና ቤተሰቦቻቸው ሜዳ ላይ እንዲበተኑ ተደርጓል።
እነ አቶ ከተማ ከበደ፣ አቶ አያሌውን የሀያት ሪል ስቴት ባለቤት፣ የስታር ቢዝነስ ግሩፕ ባለቤቶችን ማንሳት ይቻላል። ግማሾችም በአንድ ጀንበር ሁሉም ባዶ ሲሆንባቸው ይህን ውርደትና በደል መሸከም አቅቷቸው ራሳቸውን ለማጥፋት ተገደዋል። አቶ አጥናፉን የጌታነህ ትሬዲንግ ባለቤት የነበሩ እንደ አብነት ማንሳት ይቻላል። ከእስርና ከሞት ያመለጡትም ቤተሰቦቻቸውን በትነው ከሀገር እንዲሰደዱ ተገደዋል። እንደ አብነት እነ አቶ ተመስገን መሐሪን ማንሳት ይቻላል። ግን ለምን እውነት ይሄ ሁሉ ግፍና መከራ የሚቀበለው የዛሬው ትውልድ የአማራ ሕዝብና ወጣት የአባቶቹን ግፍና በደል በውክልና እያወራረደ ነውን? በእኛ አመለካከት ይሄ ከእውነት የራቀ አመለካከት ብቻ ሳይሆን የአባቶቻችን ታሪክና ዝና የሚያጎድፍ ነው። እንደ ብአዴን ያሉት አማርኛ ተናጋሪ ህወሓቶች አማራ ሳይሆኑ አማራን ወክለው አማራ ለሺህ ዓመታት የጨቆናቸውን ብሔር ብሔረሰቦች ስህተቱን ያርማል ይሉናል። እኛ የምንኮራበትን የሺህ ዓመታቶች የኋላ ታሪክ እነሱ ይቅርታ የሚያስጠይቅ ስህተት አድርገው ይደሰኩራሉ። እነዚህ የዘመናችን ፕሮፓጋንዲስቶች የሚሰድቧቸው አባቶቻችን የመላ ጥቁር ሕዝብና የሶስተኛው ዓለም መመኪያ የሆነውን የአድዋን ጦርነት በጀግንነት በመዋጋት የኮሎኒያሊዝምን ተስፋፊነት በመግታት በባርነት ስር ይማቅቁ ለነበሩ የትግል አርአያ በመሆን የድል ችቦን አቀጣጥለው ነፃነትን አስገኝተዋል። ይልቁንስ ህወሓት የበታችነት ስሜቱ የፈጠረበትን የጥላቻና የበቀል ስሜቱን የተወጣ እየመሰለው ነው ይህን ሁሉ በደል በህዝባችን ላይ የሚፈጽመው። ለዚህም ነው ያልሆነና ያልነበረ የተዛባ ታሪክ ለወንድም ህዝቦች እየነገረና እያስተማረ በኦሮሞው፣ በሱማሌው፣ በአፋሩ፣ በደቡቡ ወዘተ አማራው በጠላትነት በጥርጣሬ እንዲታይ አድርጎ ሀብት ንብረቱ እየተዘረፈ፣ እየተቃጠለ፣ እየተገደለ የሚደርስለት አጥቶ ብቻውን መከራውን እንዲቀበል የተደረገው። ግን እንደ ህዝብ አማራው ለምን ይህን ግፍና መከራ ማስቆም አቃተው?
ኢትዮጵያ፣ አቢሲኒያ፣ ኢትዮጵያ፣ ሳባዊ እስራኤል፣ ኢትዮጵያ ስሚ።
ይህ አይነት ግፍና ጭካኔ በተለይ በህዝባችን ላይ ሲፈጸምስ አይተን ዝም የምንል፣ ሰምተን ለጊዜው ብቻ አዝነን የምንረሳ፣ በአጠቃላይ እንዲህ አይነት ሰይጣናዊ ተግባራት ሲፈጸሙ አሜን ብለን ተቀብለን የምንኖርበት አካሄድ ለምን መቀየር አቃተን? ለምንስ ብዙ ስንሆን ጥቂቶች ለረጅም ዘመን በህይወታችን፣ በሀብታችን፣ በመሬታችን፣ በማንነታችን፣ በታሪካችን እንዲያውም በሁሉም ነገራችን ላይ ሲወስኑብን ወደ ውስጥ ከማልጎምጎም ባለፈ ለውጥ በሚያመጣ መልኩ አንድ ላይ ቆመን መታገል ለምን አቃተን? ይህ እያንዳንዱ ኢትዮጵያዊ ነኝ የሚልና የወገኖቹ ስቃይ የሚያመው ሁሉ ሊመልሰው የሚገባ ጥያቄ ነው። በእርግጥ ከቅርብ ጊዜ ወዲህ አማራው ከተኛበት የአርምሞ እንቅልፍ ላይመለስ የነቃ ይመስላል። የአማራ ሕዝብ ከዓመታት በኋላ ተቀበረ ከተባለበት የአቦይ ስብሃት መቃብር ደረማምሶ ተነስቶ ወደ ሀዲዱ በድል ለመመለስ የሚያስችለውን የብርሃን ፍኖት ፈልጎ ማግኘቱን ምልክት ማየት ጀምሯል። አሁንም ግን ከወያኔ መሰሪነትና በአማራ ሕዝብ ላይ ካለው የመረረ ጥላቻ አንጻር ሲታይ በጣም ብዙ የሚቀሩት የቤት ስራዎችና ፈተናዎች እንዳሉብን ግልጽ እየሆነ መጥቷል። ለአብነት የሚከተሉትን ማንሳት ይቻላል። የአማራ ፖለቲከኞች የፖለቲካ ብስለት ማነስና አብሮ የመስራት ፍላጎት አናሳ መሆን፣ አማራ ሲደራጅ የማይወዱ አካላት መኖራቸው፣ የአማራ ምሁራን ትግሉን ለመምራትና ለማስተባበር ያላቸው ተነሳሽነት አናሳ መሆን፣ በተለይም የምሁራኑ መሃል ሰፋሪነት፣ አደርባይነት፣ የአማራ ሕዝብ በራሱ ያለው እይታ፣ ሕዝባችን በየዋህነት ችግርን ከመቀበል ባለፈ ከመጋረጃ በስተጀርባ የአማራ ሕዝብ ሴራ ይሸረብበታል ብሎ የማያምን የዋህ ሕዝብ መሆኑ። እናም በጥቅል ሲታይ የአማራ ፖለቲካ ውስብስብ ነው። እንደ አማራ የሄድንበት የፖለቲካ መስመር ብዙ አይደለም፣ ልምድም ያንሰናል። ከዚህ ውስጥ የህወሓት አረመኔያዊ ትልቁ ፈተናችን መሆኑን አውቀን በየጊዜው የሚለዋወጥ የትግል ስልት ያስፈልገናል። ፖለቲከኞቻችን ስልተኛ ሊሆኑ ይገባል። የአማራን መጠናከር የማይፈልጉ አካላት መኖራቸውንና የማህበረሰባችን ሁኔታ በደንብ ልናጤነው ይገባል። በዕለት ከዕለት እንቅስቃሴያችንም ይህን ሊታሰብበት የሚገባ ነው። በእነዚህ ጉዳዮች ላይ ወደፊት ዘርዘር ያለ ዘገባ የምናቀርብ ሲሆን የዛሬውን ዝግጅታችንን በሚቀጥለው ስንኝ እንቋጭ። ትመር እንደሆን ምረር እንደ ቅል፣ አልመር ብሎ ነው ዱባ የሚቀቀል። ትመር እንደሆን ምረር እንደቅል አልመር ብሎ ነው ዱባ የሚቀቀል። እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን Amhara Democratic Movement Force ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን etadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸር እንሰንብት። ነጋሪት የአዲሃን ራዲዮ።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው።